ቤተ ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት፣ ሰውና መላእክት አንድ የሆኑባት፣ ሰአሊ ለነ አስተምሪ ለነ።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ሥርዓትን ሰርቶ። አይቀርም ፈተና ትጋት ከሌለበት፣ ሥጋ ካልደከመች በጾምና ጸሎት፣ በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። ሙሴ የተባለው ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾሞ ነው። በሲና ተራራ ተቀብሎ ሕግን እርሙን እንድንተው አሳየን መንገድን። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። የጸሎት እናቷ ስለሆነች ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። አንደበት የሚጾም ዓይንም ይረጋጋ፣ ጆሮም ክፉ ሰምቶ ነፍሱን እንዳይወጋ፣ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ።
ሰላም እንደምን አላችሁ? የብርሃን ልጆች የቴሌቪዥን መርሃ ግብር ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቁ ዐቢይ ጾም በሰላምና በጤና አደረሳችሁ። እነሆ እንግዲህ ሳምንታዊው የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። በዛሬው የቅዱስ ያሬድ ድምፅ በሚለው ልዩ መሰናዷችን ታላቁን የዐቢይ ጾም ምክንያት በማድረግ እዚህ ስቱዲዮአችን ድረስ መምህራኖችን ጋብዘን ውይይት እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። ይህን መርሃ ግብራችንን ስፖንሰር ያደረገልን ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። በሁለተኛ ደረጃ ደግ ስፖንሰራችን፣ በሶስተኛ ደረጃ ይህ መርሃ ግብር ደግሞ ስፖንሰር ያደረገልን አሁንም ዮድ አቢሲኒያ የባህል ምግብ አዳራሽ ነው። እነሱ እናመሰግናለን። ማስታወቂያቸውን ተመልክተን ወደ ውይይታችን እንሄዳለን።
በ2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የዮድ አቢሲኒያ የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራሷ ኢትዮጵያን በአንድ ቦታ የሚያገኙበት ዮድ አቢሲኒያ በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጨዋታዎች መንፈስዎን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ፣ ለመልስ፣ ለቀለበት፣ ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግልም አዘጋጅተን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር እያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለን። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳር ቤት ከቴሌው ፊት ለፊት። ዮድ አቢሲኒያ የኢትዮጵያ የባህል አምባሳደር።
እንግዲህ በዚህ ስቱዲዮ የተገኛችሁ መጋቢ ሐዲስ ኢሳያስ ጋሹ የላፍቶ ደብረ ኢያሪኮ የስብከተ ወንጌል ኃላፊ ናቸው። እንዲሁም ሊቀ ጠበብት ምህረት ጌትነት የረጲ መድኃኔ ዓለም የአቋቋም መምህር፣ መላከ ታቦር ኃይለ ኢየሱስ ፋንታሁን በማህበረ ቅዱሳን ዋናው ማዕከል ምስልና ወድምፅ አርትዖት ክፍል እዚህ በመካከላችን ተገኝተዋል። ሶስታችሁንም እንኳን ደህና መጣችሁ። እስቲ በመጀመሪያ እንግዲህ ዛሬ ታላቁ የዐቢይ ጾም የምንይዝበት ዘወረደ ወይም ሙሴን የምንለው እለት ላይ ነው የምንገኘውና ይህም መርሃ ግብር የሚከታተሉ እንግዶቻችንን ኦርቶዶክሳውያንን እንኳን አደረሳችሁ በማለት እንጀምር።
እንኳን ለዐቢይ ጾም በሰላምና በጤና አደረሳችሁ። ጾሙ ለበረከት፣ ለድነት፣ ለሕይወት እንዲሆንላችሁ እንመኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመይ ያእመሩ እግዚአ ኩሉ ዘየሐዩ በቃሉ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግእዘ ሥጋክሙ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እምይእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ ሰንበታቲሁ አክብሩ። ሃሌ ሉያ። አልጸቀ ሳውል ሀገረ ደማስቆ ግብተ በረቀ መብረቅ ዲቤሁ እምሰማይ ወይቤሎ ሳውል ሆየ ተፈኖኩ ኀቤከ እንግርከ ወዜኑከ ንዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ በሎ ይቤለኒ ዝኩ አዘትካት ይሰድድ ይእዜ ይሜህር ሃይማኖተ በከመ ይቤ በወንጌል ወካልአ ተኒ አህጉረ ሀለወከ ትዜኑ ውእቱ ዜነዎ ለጳውሎስ እንዘ ይብል ናግርር ርእሰነ በጽድቅ ኢንሑር በትምይንት ወኢንትመየኖ ለቃለ እግዚአብሔር። ናክብር ሰንበቶ በጽድቅ። ሃሌሉያ ሃሌሉያ በቃለ አሚን ናዕርግ ለእግዚአብሔር በዕለተ ሰንበት መሥዋዕተ ስብሐት በልብ ዘኅቡእ እምሰብእ።
እሺ፣ ሊቀ ጠበብት መምህር ምህረት ጌትነት በእውነት ዝማሬ መላእክትን ያሰማልን። ደስ የሚል ያሬዳዊ ዜማ ነው ያስደመጡን። እንግዲህ ታላቁ አባታችን ቅዱስ ያሬድ ይህን የዐቢይ ጾም ከዘወረደ እስከ ሆሳዕና ያሉትን በ8 ሳምንታት ከፍሎ የተለያየ ስያሜዎች ሰጥቷቸዋልና መላከ ታቦር ኃይለ ኢየሱስ ፋንታሁን፣ እስቲ አሁን ይህን ያደመጥነውን ያሬዳዊ ዜማ አድምጠናል። እንግዲህ ታላቁ የዐቢይ ጾም የምንጀምርበት የመጀመሪያው ዛሬ ቀበላው ላይ ነው የምንገኘውና ጾም ምንድን ነው ከሚለው ጀምረን ወደዚህ እንመጣለን።
በቅድሚያ በኢትዮጵያና በመላው ዓለም የምትገኙ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አማኞች አባላት እንኳን ለታላቁ ዐቢይ ጾም በሰላም አደረሳችሁ አደረሰን። ከዚህ በመቀጠል ጾም ምንድን ነው የሚለውን ለመመለስ በቅድስት ቤተክርስቲያናችን በሁሉም መጻሕፍት ስለ ጾም ተጽፏል። በፍትሐ ነገሥት በበለጠ ሁኔታ በልዩ አገላለጽ ተገልጿል። ግን ጾም በሶስት ይከፈላል። አንደኛው ጾም እስከ ተወሰነ ሰዓት፣ ሁለተኛው እስከ ተወሰነ ወር፣ ሶስተኛውና የመጨረሻው እስከ ዕለተ ሞት ድረስ መጾም ነው። ጾም ማለት ከምግብ መከልከል ነው። ከክፉ ነገርም መከልከል ነው። ቅዱስ ያሬድም በጾመ ድጓ ተናግሮታል። ርቱዐ ሃይማኖት የሚባል መጽሐፍ በበለጠ ሁኔታ ደግሞ ያብራራዋል። ቅድም እንዳልነው እስከ ተወሰነ ሰዓት ያልንበት ምክንያት ስንጾም ውለን ዐቢይ ጾም በአጠቃላይ በሶስት ነው የሚከፈለው በአጿጿም። የመጀመሪያው ሳምንት ጾመ ሕርቃል የሚባለው ወይም ዘወረደ የሚባለው እሱ የሚጾመው እስከ ምሽቱ 12 ሰዓት ነው። ከዛ በኋላ ከቅድስት ጀምሮ እስከ ዓርበ ኒቆዲሞስ ድረስ ያለው እስከ 11 ሰዓት ነው። የመጨረሻው ሰሙነ ሕማማት የሚባለው እስከ ምሽቱ 1 ሰዓት ነው። ስለዚህ ይህ እስከ ተወሰነ ሰዓት የሚጾም ነው። ምክንያቱም ስንጾም ውለን እንበላለን ማለት ነው። እስከ ተወሰነ ወር ያልኩበት ደግሞ በአጠቃላይ በጾም ቀን ምንም የማይቀመስበት አለ። ለምሳሌ ጥሉላትን የመሰሉ የእንስሳት ውጤቶች፣ እነዚህ አጠቃላይ አይበሉም፣ ወሩን ያጠቃልላል። እስከ ዕለተ ሞት ድረስ ያልኩት ደግሞ በዚህ እስከ ዕለተ ሞት ድረስ የሚጾም አፍ ብቻ አይደለም። ዓይን ይጾማል፣ አፍ ይጾማል፣ እጅ ይጾማል፣ እግር ይጾማል፣ የራስ ፀጉርም ይጾማል። በቅዱስ ያሬድ ስለ ዓይን ተነግሯል፣ ስለ አፍም ተነግሯል፣ ስለ ጆሮም ተነግሯል። ምርቱ ሃይማኖት የሚባለው ግን ዓይን እንደሚታወቀው ክፉ ከማየት ነው፣ ጆሮ ክፉ ከመስማት ነው፣ እጅ ደግሞ ከመስረቅ፣ ከመቀማት፣ ከመደባደብ ይጾማል። ይህ እስከ ዕለተ ሞት ድረስ ነው። እግር ወደ ስርቆት ቤት ከመሄድ፣ ወደ ዝሙት ቤት ከመሄድ እስከ ዕለተ ሞት ድረስ ይጾማል። የራስ ጸጉር ከተፈቀደው ውጭ በቅዱስ ጳውሎስ እንደተነገረው ሀፍረት ለእብሲ ለማአናሃ ድምድማው ይላል። የራሱን ጸጉር ከፍ ካደረገ ራሱ እንግዲህ የዘመኑ ወጣት እንደምታዩት ነው። ይህ በቤተክርስቲያን ያልተፈቀደ ነው። ስለዚህ የራስ ጸጉር ሳይቀር እንዲጾም ተፈቅዷል ማለት ነው። ሁለንተና አካላችን እስከ ዕለተ ሞት ድረስ ይጾማል እና ጾም በዚህ ይገለጻል። ጾም በሌላ አገላለጽ ከ10 አንድ ለእግዚአብሔር እንደሚሰጠው ሁሉ በምንጾምበት ጊዜ ለእግዚአብሔር በቀጥታ የምንሰጠው ሳንቲማችን ብቻ አይደለም፣ ገንዘባችን ብቻ አይደለም፣ ሰውነታችን ነው። የራስን ሰውነት ለእግዚአብሔር መስዋዕት አድርጎ ማቅረብ ጭምር ነው። ምክንያቱም ሰው በጾመ በጸለየ ጊዜ መስዋዕት አድርጎ ለእግዚአብሔር የሚያቀርበው ምኑን ነው? ሰውነቱን ነው፣ የራሱን አካል ነው። እና ጾም በዚህ በዚህ ይገለጻል። ጾም የነፍስ ቁስል የሚታከምበት ነው። ጾም ሀገር ከጥፋት የሚድንበት ነው። በጾም ያልተገኘ ነገር የለም። ሙሴ በጾም ከእግዚአብሔር ዘንድ ጽላትን ተቀብሏል። ኢያሱ ፀሐይን አቁሟል። ኤልያስ አርጎበታል። ሶስና ከረበናት አይሁድ ድናበታለች። ጾመ ድጓው ሊቀ ጠበብት እንደሚያውቁት ቅዱስ ያሬድ ያልገለጸው የለም። ሰለስቱ ደቂቅ ሲጾሙ እሳቱም እነሱን እንዳይበላቸው ጾሟል። አንበሳ ስጋ ይወዳል። ዳንኤል ሲጾም አንበሳውም ጾመኛ ሆኖ ዳንኤልን አልበላም ብሏል። ስለዚህ ጾም በጣም ሲተነተን ሰፊ ምስጢር ያለው፣ ሰዎች መላእክትን የሚመስሉበት ቅዱስ ሄራቅሊስ ልዩ አድርጎ ነው የሚናገረው። በዚህ በጎ መድኃኒትን የምናገኝበት በጎ መድኃኒት አለ ይልና ይኸውም ጾም ነው ይላል። ሃይማኖተ አበው ምዕራፍ 49 ላይ አለ። እና ጾም እኔ ብቻ ሳይሆን ሌሎችም ሊቃውንት በስፋት ስለሚያብራሩት የእነሱን ተራ እንዳልሻማ እኔ በዚህ ቢቃኝ።
እሺ፣ አመሰግናለሁ። መላከ ታቦር ኃይለ ኢየሱስ ፋንታውን። እንግዲህ አሁን የመጀመሪያው ሳምንት ዘወረደ ወይም ሙሴኒ ላይ እንገኛለን። እንግዲህ ቅዱስ ያሬድ እነዚህን ሳምንታት የተለያየ ስያሜዎች ሰጥቷቸው ከፋፍሏቸዋል። እንደገለጽኩላችሁም ቅድም እናንተም እንዳስረዳችሁኝ፣ እስቲ መምህር መጋቤ ሐዲስ ኢሳያስ ጋሹ ዘወረደ ወይም ሙሴኒ ለምን ተባለ? ምንድን ነው በዚህ ውስጥ ያለው? እንደገና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጾማቸው 55 ቀናት ናቸው። የመጀመሪያው ዘወረደ እና ሙሴኒ የሚለው አለ። እንደገና የመጨረሻው ስምንተኛው ሳምንት ላይ ደግሞ ሰሙነ ሕማማት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የጾመው 40 ቀንና 40 ሌሊት ነው። ከሌሎች እህት አብያተ ክርስቲያናት ጋር ማያይዘው ይህንን ሀሳብ በደንብ እንዲያስረዱ እፈልጋለሁ።
አመሰግናለሁ። በድጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን ለታላቁ ጾማችን ለጾመ ኢየሱስ አደረሰን አደረሳችሁ እላለሁ። እንግዲህ መምህር በሚገባ ስለ ጾም በሚገባን በምንረዳው በደንብ አድርገው አብራርተውና ገልጸው ነግረውናል። የጾምን ሁኔታ ካወቅንና ከተረዳን፣ የጾምን ሁኔታ ካየን ወደ ጾሙ የምንገባበትንና ጾም የምንጀምርበትን ደግሞ እናያለን ማለት ነው። መምህር ቅድም ሊቀ ጠበብት ሲቃኙ ዘወረደ ብለው ጀምረዋል። ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘይሐዩ በቃሉ ይላል። ይህ እንግዲህ የዘወረደ መሃትው ዋዜማ ከመቆሙ በፊት ከዋዜማ ቀደም ብሎ በቤተ ክርስቲያናችን ስርዓትና ትምህርት መሰረት መሃትው ይባላል። መሃትው ማለት ዋዜማ ሳይቆም ከዋዜማ በፊት ቀደም ብሎ የሚባል ማለት ነው። ስለዚህ ቅዱስ ያሬድ በዚህ ነው የጀመረው፣ ዘወረደ ብሎ ጀመረው። ቅዱስ ያሬድ ዘወረደን ከየት ወሰደው ብለን ካሰብን የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ በአዲስ ኪዳን ላይ ያለውን ወስዶ የተማረውንና የተረዳውን በዜማ አሳምሮ አመስጥሮ አቀምሞ ሲጮህ እናያለን። እንግዲህ ሶስት አይነት የዜማ አይነቶች አሉ። ግዕዝ፣ ዕዝል፣ አራራይ ነው። እንግዲህ ቅዱስ ያሬድ የኛውን አስተምሮ ድጓ ወይንም ጾመ ድጓ የሚለውን በግዕዝ ነው የጀመረው ዘወረደንና፣ ስለዚህ ምንድነው ዘወረደ ብሎ ጀመረው? ዘወረደ ብሎ የጀመረበትና ዘወረደ ብሎ ያስተማረበት ሰው ለመሆን መውረድ ያስፈልጋልና መጀመሪያ ዘወረደ ብሎ እንደሰየመው አባቶቻችን ይነግሩናል ማለት ነው። ስለዚህ ዘወረደ የተባለው ከዚህ ተነስቶ ነው። ከማኅትው ከዜማው ተነስቶ አባቶቻችን ዘወረደ ብለው ስያሜውን በዚች መነሻ አድርገው ሰጥተውታል። በዘወረደ ውስጥ ግን ሁለት ነገሮችን ማየት አስፈላጊ ነው። ሁለት ነገሮች በዘወረደ ውስጥ ይገኛሉ። ዘወረደ ማለት እንግዲህ ከሰኞ ጀምሮ እስከ ቅዳሜ ድረስ ያለው ሰባቱ ቀናት ዘወረደ ይባላሉ ማለት ነው። ቅድም መምህር እንደነገሩን ሰባት ቀናት አሉ። እነዚህ ሰባት ቀናት ሁለት ትርጉም አላቸው። አንደኛው ጾመ ሕርቃል ነው። ሁለተኛው ደግሞ ሙሴኒ ይባላል። ጾመ ሕርቃል የሚለውን እስቲ ተንተን አድርገን እንየው። ጾመ ሕርቃል ተብሎ ጾም ስያሜ ተሰጥቶታል። ጾመ ሕርቃል ማለት ምን ማለት ነው? ሰዎች እንዳይምታታባቸውና የማንን ጾም ነው የምንጾመው? ጾሙ እንዴት ያስፈልጋል? ምክንያቱ ምንድን ነው የሚለውን ጾመ ሕርቃል የሚለውን ሊገባንና ልንረዳ ስለሚገባን ተንተን ያለ ተንትነን እናያለን ማለት ነው። ስለዚህ ጾመ ሕርቃል ማለት፣ ሕርቃል ማለት እንግዲህ አንድ ንጉሥ ነው። የቁስጥንጥንያ ንጉሥ ነው። 614 ዓመተ ምህረት የነበረ ነው። በዚያን ጊዜ ይሄ ደግሞ ሕርቃል ማለት ደግሞ አማኝና ክርስቲያን ነው። ለእግዚአብሔር የሚገዛና ለእግዚአብሔር የሚኖር፣ ስልጣኑን ከእግዚአብሔር እንዳገኘ ያወቀና የተረዳ፣ በአምልኮት በስግደት በጾምና በጸሎት የሚኖር፣ ያለ እግዚአብሔር መውጣት መውረድ ማድረግ እንደማይቻል ያወቀና የተረዳ ንጉሥ ነው። ስለዚህ የንጉሥ በነበረበት ዘመን በፋርስ ያሉ ደግሞ ፎቃ የሚባል በፋርስ የነገሰ አንድ ንጉሥ አለ። ያ ደግሞ እግዚአብሔርን ያላወቀ ያልተረዳ በራሱ የሚኖር አሕዛብን የሚያሰማራ የአሕዛብን ስራ የሚሰራ ንጉሥ ነው። በዚያ በፋርስ ያለውና በፋርስ ያለውን ክተት ሰራዊት ምታ ነጋሪት ብሎ ከፋርስ አሕዛብን አስነስቶ ኢየሩሳሌምን ወረራት ይላል። ዓመተ ምሕረቱ 614 ዓመተ ምህረት ላይ እንደሆነ ታሪክ ይነግረናል። ከዚያ ተነስተው ኢየሩሳሌምን ወረው ቤተ መቅደሱንም ሁሉንም ነገር አሕዛብ ወረው እስራኤላውያንን ገለው የቀሩትን ማርከው ነዋያተ ቅድሳቱንና ክርስቶስ የተሰቀለበትን ዓለምን ያዳነበትን ቅዱስ መስቀሉን ይዘው እንደሄዱ ይነግረናል። ክርስቲያን ደግሞ እንደገና መስቀሉ ንዋያተ ቅድሳት ተዘርፈው ዲያቆናት ተገለው በዚያን ሲያዝኑ ሲቆረቆሩ አየና ምን የሚል አዋጅ አወጣ? ይህ ነገር መስቀሉ መመለስ አለበት። ሌላው እንኳ ባይሆን ክርስቶስ ዓለምን ያዳነበት መመኪያችን መስቀሉ ከፋርስ ወደ ኢየሩሳሌም እንደገና መምጣት አለበት ብሎ አሰበና ይህንን ሲያደርግ ምን አለ? ሰብስቦ በአብያተ ክርስቲያናት ያሉ መሪዎችን ጠርቶ ጾም፣ ጸሎት ያስፈልጋል። ይህን ነገር ለማድረግ መሳሪያም አይደለም፣ ጉልበትም አይደለም። ይህ ነገር የሚሆነው ጾም፣ ጸሎት ያስፈልጋልና በየአብያተ ክርስቲያናት በአማኞች ዘንዳ ጾምና ጸሎት ይታወጅ ብሎ አሳወጀና እሱ ወደ ፋርስ ወርዶ የቤተ ክርስቲያን መሪዎች አዋጅ ነግረው ይችን ዘወረደን 7 ቀን ጾም ጸሎት ታውጆ ሁሉም ነገር በጾም በጸሎት ይሄ ሰው ወይንም ሕርቃል እግዚአብሔርን አስቀድሞ እሱ ተከትሎ የተሰረቀውንና የተወሰደውን ቅዱስ መስቀል ከፋርስ ወደ ኢየሩሳሌም በጎልጎታ ቦታ ላይ እንዳስቀመጠው ይነግረናል። ስለዚህ የምንድን ነው ጾመ ሕርቃል የሚል ስያሜ የተሰጠው ማለት ነው። ይህ ጾም የሕርቃል ጾም አይደለም። ማለት ምንድን ነው? ሕርቃል እግዚአብሔርን ጠይቆ እግዚአብሔርን ፈቃድ ያገኘበት፣ ከእግዚአብሔር ኃይልን የተጎናጸፈበት፣ ምእመናን የጾሙበት፣ መስቀሉ የተመለሰበት ጾም ስለሆነ የንጉሥ ጾም አይደለም። ምክንያቱም ሰዎች ከእግዚአብሔር ጋር የተገናኙበት፣ አሕዛብ ያፈሩበት፣ ጠላት ነው የተደመሰሱበት፣ መስቀሉ የተመለሰበት ስለሆነ የቤተ ክርስቲያናችን ሊቃውንት አባቶቻችን ይህን መነሻ አድርገው ጾሙ ሊገባ ሳምንት ሲቀረው ውሳኔ ተወስኖ እንደ ጾም መግቢያ ማለቱ ቅድም እንዳልነው ልምምድ ማለት ነው። እዚህ ላይ ዘወረደ የሚል ስያሜ ተሰጥቶት በዚያ ውስጥ ደግሞ ጾመ ሕርቃል የሚለውን ስያሜ ሰጠው። ሁሌ እየጾምን እንገኛለን ማለት ነው። ስለዚህ የጾም ምንድን ነው? ቅዱስ መስቀሉን ያገኘንበት፣ ከጠላት እጅ ወጥቶ ወደ አገሩ የገባበት፣ አሕዛብ ያፈሩበትና የተዋረዱበት ስለሆነ አባቶቻችን ይህንን ጾም ጾሙ ሊገባ ሳምንት ሲቀረው አስቀድሞ እንዲገባና እንዲጾም ያስተማሩበትና የወሰኑበት ነው። ሌላው ሙሴኒ ይላል ደግሞ ሕርቃል ወይንም ሙሴኒ። ሙሴኒ ማለት ምንድን ነው ሲባል ይህንን በዚህ ከጨረስን ሙሴኒ የሚባል ደግሞ ስያሜ አለ። ለምንድን ነው ሲባል ዘወረደ ላይ ሙሴኒ የሚባል አለ። ሙሴ በብዛት ከኦሪትና ከነቢያት ነው ቅዱስ ያሬድ አምጥቶ የጮኸው ማለት ነው። አብዛኛውን ብሉይ ኪዳን ላይ ያለውን ነው። በተለይ የእሁድና የሰኞን ጾመ ድጓ ስንመለከት ሊቀ ጠበብት እንደነገሩንም በብሉይ ኪዳን ያለውን ነው አምጥቶ ያስቀመጠው። እግዚአብሔር ለሙሴ የነገረውን፣ ሙሴ ከእግዚአብሔር የተረዳበትን፣ አዘዞ እግዚአብሔር ለሙሴ ወይቤሎ ሰብእከ ወላህምከ ወኩሉ ቤትከ ያዕርፉ የሚልም ተገኝቷል። ስለዚህ ምንድን ነው ያለው ሙሴን? በዕለተ ሰንበት አንተም ሎሌህም እንስሳም በሙሉ በአንተ ቤት ውስጥ ያለው ይረፍ ብሎ ዘጸአት 20:10 ላይ የተናገረውን ሙሴ በብዛት ያስተማረውንና የተረዳውን ቅዱስ ያሬድ በዜማ አምጥቶ ስለ ጮኸው ሙሴኒ የሚል ስያሜ ተሰጥቶታል። እንዲያውም ሰኞ ላይ ይመስለኛል ሙሴኒ ይቤ በውስተ ኦሪት ምድር ሠናይት ወአኮ ከመ ምድረ ግብፅ እንተ ዘልፈ ይሔውጻ እግዚአብሔር እምዓመት እስከ ርእሰ አውደ ዓመት እያለ ሙሴኒ የሚል እስመ ለዓለም አለው። ስለዚህ ዘወረደ ባጭሩ ከሰማይ ሰማያት የወረደበት፣ ከድንግል ማርያም የተወለደበት፣ አምላክ ሰው የሆነበት፣ ሰው አምላክ የሆነበት፣ በስጋ የተገለጠበት፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት ስለሆነ ስራ ለመስራት መውረድ አስፈላጊ ስለሆነ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ ብሎ ራሱ ባለቤቱ የተናገረው ቅዱስ ያሬድ ይህንን ነው የተጠቀመው። ዘወረደ የሚለው ስያሜም በአዲስ ኪዳን ላይ የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ የተወሰደ ነው ዘወረደ የሚል ስያሜ የተሰጠውና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ያስተማረበትና የመከረበት፣ ሰው የሆነበትን የገለጠበትና ያብራራበት የመጽሐፍ ቅዱስ ክፍል ቅዱስ ያሬድ ከዚህ ላይ ወስዶ ነው። ስለዚህ ዘወረደ ሰባት ቀናቶች አሉ። ቅድም መምህር እንደነገሯችሁ አጿጿሟሙም ለየት ያለ ነው። የንስሐ ማለት ነው። የንስሐ ለየት ያለ እስከ 11 ሰዓት መጨረሻ ድረስ በጣም አላይ። ሌሎቹ አጠር ሲሉ ረዘም ያለ ነው። ለምን ቢባል ይሄ ራሱ ልምምድ የምናደርግበት፣ ንስሐችንን ራሳችን የምናዘጋጅበት፣ አንዳንድ ሯጮች ወይንም ተለማማጆች ወደ ዋናው ለመግባት በግላቸው ተለማምደው ወደ ዋናው ለመግባት ልምምድ አድርገው ወደ ዋናው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጾም ለመግባት ይሄንን ተለማምደን ለንስሐ ተዘጋጅተን ሁሉን ነገር ካዘጋጀን በኋላ የምንገባበት ስለሆነ የልምምድ ወይንም የመሸጋገሪያ ጾም ስለሆነ ይሄኛው ጾመ ሕርቃል ሙሴኒ ተብሎ በሁለት ስያሜ ተሰጥቶታል ማለት ነው።
እሺ፣ አመሰግናለሁ መጋቤ ሐዲስ ኢሳያስ ጋሹ። እንግዲህ ዘወረደና ሙሴኒ ለምን ተባለ የሚለውን ጥሩ አድርገው ገልጸው አስረድተውናል። ከዚህ በመቀጠል ደግሞ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 2:11 ላይ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ የሚል በመዝሙሩ ላይ የተቀመጠውን እስቲ በዜማ እናዳምጥ። ሊቀ ጠበብት ምህረት ጌትነት እስቲ ያስደምጡን።
ሃሌ ሉያ ተቀነዩ ለእግዚአብሔር በፍርሃት። ወተሐሠዩ ሎቱ በረዓድ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ እስመ ትውልድ ጽድቁ ንሕነሰ ሕዝቡ ባኡ ቅድሜሁ በተጋንዮ ወውስተ አዕጻዲሁ። በስብሐት እመንዎ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ አክብሩ ሰንበተ ተገበሩ ጽድቀ እስመ ሰንበትሰ በእንተ ሰብእ ተፈጥረት እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ ምሕረተ ወፍትሐ አኀሊ ለከ እዜምር ወእሌቡ ፍኖተ ንጹሐ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ አባግዓ መርዔቱ።
ዝማሬ መላእክት ያሰማርን። ሊቀ ጠበብት መምህር ምህረት ጌትነት የረጲ መድኃኔዓለም የአቋቋም መምህር ናቸው። እንግዲህ ደስ የሚል ያሬዳዊ ዜማ ነው ያስደመጡን። ወደ መላከ ታቦር ኃይለ ኢየሱስ ፋንታሁን እመጣለሁ። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 2:11 ላይ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ ጌታም እንዳይቆጣ የሚል መልእክት አለውና በዚህ መዝሙር ውስጥ ያደመጥ ነው። እስቲ በዘወረደ ከዚህ መዝሙር ጋር አያይዘው ልናደርጋቸው የሚገቡ መንፈሳዊ ዝግጅቶች ምንድን ናቸው? አሁን ወደ ጾም ልንገባ ነው። ዛሬ ቀበላው ላይ ነው የምንገኘው። ከነገ ጀምሮ ጾም ነውና እስቲ ልናደርጋቸው የሚገቡ መንፈሳዊ ዝግጅቶች ምንድን ናቸው? ነቢየ እግዚአብሔር ቅዱስ ዳዊትስ በዚህ መዝሙር ውስጥ ለእኛ የሚያስተላልፈው ምንድን ነው?
በመጀመሪያ ሊቀ ጠበብትን ቃለ ሕይወት ያሰማልን። ዋናውን ሳይገልጹ ሳያመሰግኑ ማለፍ አንዳንድ ጊዜ ጥሩ ስለማይሆን አበው ነገር ከስሩ ውሃ ከጥሩ ይላሉ። በእውነት የቅዱስ ያሬድ አምላክ የተመሰገነ ይሁን። አንድን ነገር ማየት የሚቻለው በዓይን ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በትክክል ማየት የሚቻለው በቅዱስ ያሬድ ዓይን ነው። ኢትዮጵያን ማየት የሚቻለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ቤተክርስቲያኒቱን ደግሞ መልኳ እንዴት እንደሆነ ያውም መልኳ ሰማያዊ መሆኑን የሚያሳየን ማን ነው ከተባለ የቅዱስ ያሬድ ዓይን ነውና ወደ መዝሙሩ ከመሄድ ያስቀድሞ ቅድም የቃኙት አለ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ። በመካከል የሰለስቱ ደቂቅን አስገብቶ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እምይእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ ሰንበታቲሁ አክብሩ ብሎ የገለጸበት አገላለጽ በጣም ነው የሚገርም። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የምናገኘው ኃይለ ቃል አለ። ቅዱስ ጴጥሮስ አስተምሮ አሳምኖ ወደ ክርስትና ያመጣቸውን ያስገባቸውን ምዕመናን እንዲሁ ላይ ይመክራቸዋል። ያለፈው ዘመን ይበቃቸዋል። ዘገበርክሙ ቦቱ ፈቃዶሙ ለአሕዛብ፣ የአሕዛብን ፈቃድ የሰራችሁበት ያደረጋችሁበት ያለፈው ዘመን ይበቃቸዋል። ይሄ ቅዱስ ጴጥሮስ አነጋገር ነው። ይበቃቸዋል ነው ያለ። ዝሙተ፣ ሰው በአሕዛብነት ግብር በነበረበት ሰዓት ዝሙተኛ ነው። ወፍትወተ ፍትወት፣ ወስክረተ ስካር፣ ወስጤተ ጠጥቶ መስከር ብቻ ሳይሆን ተዘርሮ ሜዳ ላይ ወድቆ ማደር። ይህን ያደረጋችሁበት ያለፈው ዘመን ይበቃችኋል አለ ቅዱስ ጴጥሮስ። ቅዱስ ያሬድ ደግሞ በቀመሩ በእርግጥ እና አባ ጊዮርጊስ ናቸው ጾመ ድጓውን ከድጓ አውጥተው በዚህ መልኩ የቀመሩት። ሁለተኛው ቅዱስ ያሬድ በስም የሚለያዩም አባ ጊዮርጊስ ነው ኢትዮጵያ ውስጥ። ከታኅሳስ 29፣ ልደት 29 አይደል? ያው የዘንድሮ የ2012 እንዳለው ነው ማለት ነው። ከዛ ጀምሮ እስከ አብይ ጾም መግቢያ ድረስ በምን እንደቆየን ይታወቃል። ዓርብና ሮብን ገሃድንና ጾመ ነነዌን ካልሆነ ሌላውን ጠዋት እየተነሳን እንበላለን። አሁን ቅዱስ ያሬድ አረፍተ ነገሩን እንደ መቀየር አደረገና ካልአይ የሆነውን የቅዱስ ጴጥሮስን አነጋገር ቅዱስ ያሬድ ደግሞ አከለክሙ በቃችኋል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ፣ ከልደት እስካሁን ድረስ ጠዋት እየተነሳችሁ የበላችሁት የጠጣችሁበት ዘመን ይበቃችኋል። ከዛሬ ጀምሮ ደግሞ ጹሙ፣ ጸልዩ። ያኛውን ለስጋችሁ ፈቃድ ተገዝታችኋል። አሁን ደግሞ ለነፍስ ፈቃድ፣ እንደው በበለጠ ለመናገር ነው እንጂ ሰው ሁልጊዜም ለነፍሱ ፈቃድ መገዛት አለበት። እምይእዜሰ ጹሙ ወጸልዩ፣ ከዛሬ ጀምሮ ግን ጹሙ ጸልዩ። ጸሎት አይቋረጥም። ጾም ወቅት አለው፣ ጸሎት ግን ሁልጊዜ ነው። ነገር ግን የአብይ ጾም ጸሎት በጣም ይበዛል እንደምታውቁት። በተለይ በቅዱስ ያሬድ ሌሊት ሰዓታት ነው። ጠዋት ስብሐተ ነግህ አለ፣ የ3 ሰዓት ጾመ ድጓ አለ፣ የ6 ሰዓት ጾመ ድጓ አለ፣ የ9 ሰዓት አለ። ኢትዮጵያ እኮ ሀገረ መላእክት ናት። የኢትዮጵያ ሊቃውንት በአብይ ጾም እውነት ለመናገር አምሳለ መላእክትን ሆነው የሚከርሙበት ልዩ ወቅት ነውና ሰንበታቲሁ አክብሩ ብሎ ያው በሰንበት ቀን ቅዱስ ያሬድ ለእመ ኮነ ካልሆነ መዝሙሩ ብዙዎቹ መዝሙራት ሰንበትን ሳይነኩ አያልፉም። እንደሚታወቀው ሊቀ ጠበብት ለእመ ኮነ ሲሆን ያው ነጥቡ ልቡን የመሰለ ነዛ ነዛን የመሰለ ያው ለእመ ኮነ ማለት እንግዲህ ለምሳሌ አሁን ሐምሌ 19 እሁድ ቀን ሲሆን በአቡንነት የሚባለው ወደ መዝሙርነት ይቀየራል እና ብዙዎቹ መዝሙራት ሰንበትን ሳይነኩ አያልፉምና በዚህ መልኩ ዘመኑ ያለፈው ዘመን እንደሚበቃን ከአሁን በኋላ መጾም መጸለይ እንዳለብን ሰንበትንም ሁልጊዜ በዕለተ እሁድ ሁልጊዜም እናከብራታለን። ግን ስለ ሰንበት ሳይናገር አያልፍም ቅዱስ ያሬድ። በዚህ መልኩ ነው የገለጸው። እዛ ቀጥሎ የቃኙት ቅድም እዝሉን ነው። እሱ በግብረ ሐዋርያት ምዕራፍ 9 ላይ ተጽፏል። እንደሚታወቀው ቅዱስ ጳውሎስ ለሕገ አይሁድ ለሕገ ኦሪት ቀናኢ ነበረ። ወደ ኢትዮጵያ ታሪክ ስንመለስ ኢትዮጵያ እኮ በክርስትና ቅዱስ ጳውሎስን ትቀድመዋለች አይደል? ቅዱስ ጳውሎስ ያመነ ጌታ ባረገ በ8 ዓመቱ ነው። ኢትዮጵያ ደግሞ ክርስትናን የተቀበለች ጌታ እንዳረገ ያው በ34 ዓመተ ምህረት ነው። እና ሐዋርያትን ከዋሉበት አላሳድር ካደሩበት አላውል እያለ ያሳድዳቸው ነበረ። ከሊቀ ካህናቱ የፈቃድ ደብዳቤ ተቀብሎ ሐዋርያትን ሊያሳድድ ሲሄድ በቀትር ልክ በደረቁ ይባላል በሀገራችን አንዳንድ ጊዜ አይደል? በደረቁ ይባላል። ደማስቆ ላይ፣ ደማስቆ አሁኗ የሶሪያ ዋና ከተማ ናት። መብረቅ ድንገት ብልጭ አለበት። ከዛ በኋላ ደነገጠ። ከዛ በኋላ እንዴት እንዳናገረው እንዴት እንደተገለጸለት ከዛ በኋላ እሱ ራሱ ወኢንትሜኖ ለቃለ እግዚአብሔር የሚለውን እሱ ራሱ ነው የተናገረው። ቅዱስ ያሬድን አጣጥሞ ነው የሚያቀርበው። ሁሉንም ከዚያም ከዚያም ቀስሞ ስለሚያቀርበው ከዛ በኋላ ያው እንደሚታወቀው ተጠምቋል። ለሕገ ኦሪት ይቀናው ከነበረ ቀናይነት ለሐዲስ ኪዳን በጣም ቀናይ ሆኖ በዓለም ላይ ብዙ መልእክታትን በመጻፍ አንደኛ ቅዱስ ጳውሎስ ነው እንደምታውቁት። ለዚህ ነው ቅድስት ቤተክርስቲያናችን አሁን በጸናው ነው የምትናገረው። ተውህቦ መራውት ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ የሚባልበት ምክንያት ቅዱስ ጴጥሮስ መልእክት ጽፏል። ዮሐንስ ድንግል ነው።
ቅዱስ ጳውሎስም ድንግል ነው። ግን አንድ ነገር በጸናው ነው የሚነገርና በዚህ የተነሳ አምኖ ያን ሕገ ኦሪትን ግላ ኦሪትን አውልቆ ጥሎ ኦሪት ብቻ አትጠቅምም። አሁን የሚጠቅመን ግዝረት አይደለም፣ የሚጠቅመን ጥምቀት ነው። መስዋዕተ ኦሪት አልፏል፣ መስዋዕተ አዲስ ተተክቷል እያለ ዝርዝር አድርጎ ያስተማረ በደማስቆ በመብረቅ አስደንግጦ ካሳመነው በኋላ ነው ያን እንትን ያሉት። ወደ መዝሙሩ ስንመጣ ይሄን መዝሙር እንዴት እንደቀመረው በጣም በጣም ይገርማል። መዝሙር 2:11ን ቅድም ባነሳው ጥያቄ መሰረት መነሻ ያድርገው እንጂ መዝሙር 99ን መዝሙር 100ን አሁን ከመዝሙር 12 ላይ ያመጣት ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በራድ የምትለውን ነው። ሌላውን ግን ከመዝሙር 99ና ከመዝሙር 100 ጋራ በደንብ አድርጎ እንዴት መጸለይ እንዳለብን ባኡ ቅድሜሁ በተጋንዮ እሱን ለማመስገን ቅድሜሁ ወደፊቱ ቅረቡ ማለት ወደ ቤተክርስቲያን ግቡ እኮ እያለ ነው። ልታገለግሉ፣ ሰዓታት ልትቆሙ፣ ልትቀድሱ፣ ማህሌት ልትቆሙ፣ ጸሎት ልታበዙ ወደ እሱ ቅረቡ ግቡ። የቅዱስ ዳዊትን አነጋገር ንሕነሰ ሕዝቡ በአጋ መሬቱ፣ እንደውም በዚያኛው እኮ ወውእቱ ፈጠረነ ወአኮ ንሕነ ይላል። እሱ ፈጠረን እንጂ እኛ አይደለንም፣ እኛ የእሱ ፍጥረቶች ነን እያለ ያን ሁሉ ልቅም አድርጎ በዚህ መልኩ ቀምሮ ሲያስቀምጥ በመካከል ደግሞ አጉልቶ የተናገረዋል። ንጹም ጾመ ወናፍቅር ቢጸነ፣ ፍቅር የዘወትር ነው። ወንትፋቀር በበይናቲነ፣ ጾምን ንጹም አለ። እዚህ ላይ የሚያጠነክርበት ቅዱስ ያሬድ ምንድን ነው ዓላማው? ሁሉንም ለመተርጎም ጊዜ ስለሌለ ነው። ግን ዋና ዋናውን ለምእመናን ጆሮ ለሊቃውንት አይምሮ የተወሰኑትን መርጦ ማስተላለፍ ስለሚያስፈልግ ነው። ፍቅር የሁል ጊዜ ነው። ነገር ግን ሰው ያለምንም ማቋረጥ 55 ቀን ሙሉ እየጾመ ቂመኛ ከሆነ፣ ከባልንጀራው ጋር ከተጣላ፣ ከጎረቤቱ ጋር ከተጣላ ጾሙ ብቻውን ስለማይጠቅመው ስትጾሙ ግን ባልንጀሮቻችሁን ውደዱ፣ እርስ በርሳችን እንዋደድ። ቃሉ የወንጌል ቃል ነው፣ የቅዱስ ዮሐንስ ቃል ነው፣ የቅዱስ ጴጥሮስም ቃል ነው። ክርስቶስ በወንጌል እንደሚታወቀው ዛቲ ይእቲ ትእዛዘ እንቲአየ በዮሐንስ ወንጌል ምዕራፍ 15 ላይ አለ። የእኔ ትእዛዝ ይህች ናት፣ ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳችሁ ትዋደዱ ዘንድ። ስለ ፍቅር በተለይ እዚህ አብይ ጾም ጾመ ድጓ ፍቅር ለይቶ አይናገርም። ንጹም ጾመ ካለ በኋላ የሚያስከትል ማንን ነው? ፍቅር ነው። እንደ ዮሐንስ አፈወርቅ በተግሳጹ ምን ይላል? የሐዋርያት መታወቂያቸው ምን ነበረ ካልከኝ ፍቅር ነው እልሃለሁ። እንዲሁም እኛን ይላል ዮሐንስ አፈወርቅ እንደ ሙሴ ባህር ካልከፈላችሁ፣ ከሰማይ መና ካላወረዳችሁ፣ ከዓለት ላይ ውሃ ካላፈለቃችሁ፣ እንደ ኢያሱ ፀሐይን ካላቆማችሁ፣ ዮርዳኖስን ካልከፈላችሁ፣ ግንቡን ካልናዳችሁ ብሎ እንደ ሕዝቅያስ ሰዓቱን ካልለወጣችሁ ብሎ ሕዝቅያስ ሰዓቱን ለውጦታል። እንደ ኤልያስ ሙት ካላስነሳችሁ፣ እንደ ኤልሳዕ ሙት ካላስነሳችሁ፣ እንደ ሐዋርያትም ሙታንን ካላስነሳችሁ፣ ጎባጣን ካላቀናችሁ፣ ለምጻምን ካላነጻችሁ ብሎ አይፈርድብንም። የሚፈርድብን እርስ በርሳችን ባለመፈቀራችን ነው ብሎ ዮሐንስ አፈወርቅ በተግሳጹ ልዩ አድርጎ ይገልጸዋል። ስለዚህ በጾም ጊዜ ፍቅር የበለጠ መጠንከር እንዳለበት፣ ጾሙ ብቻ እንደማይጠቅም፣ ሁሉም ነገር መከናወን ያለበት ምንድን ነው? በፍቅር ነው። ቅዱስ ጳውሎስ ተናግሮታል። ሁሉም ነገር እየዘረዘረ ሄድና በአንደኛ ቆሮንቶስ ምዕራፍ 12 እና 13 ላይ ሲዘረዝር የመጨረሻ ሄዶ ሄዶ ወእምኩሉ የዐቢ ተፋቀሩ አይደል ያለው? ከሁሉ ከሁሉ ፍቅር ይበልጣል ብሎ በጾሙ ውስጥ ደግሞ የበለጠ ፍቅር እንደሚጠቅም በዚህ መልኩ ነው የገለጸልን። እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ፣ ምሕረቱ ለዘላለም ነው፣ እውነቱ ለልጅ ልጅ ነው። ላመነ ሰው ለነ አብርሃም የተደረገው ይደረግለታል፣ ለነ ይስሐቅ የተደረገው ይደረግለታል፣ ለነ ያዕቆብ የተደረገው ይደረግለታል። ለቀድሞ አባቶቻችን የተደረገው አሁንም ይደረጋል። ምሕረቱ ለልጅ ልጅ ነው፣ በአባቶቻችን ዘመን ብቻ አበቃ እንዳትሉ የሚለውን የዳዊትን ቃል፣ ዳዊትም ዘማሪ ነው፣ ቅዱስ ያሬድ ደግሞ የበለጠ በዚህ መልኩ አመስጥሮታል። እንደው መቼም ስለ ቅዱስ ያሬድ ራሱን የቻለ አንድ ቀን ልዩ የሆነ ፕሮግራም ካልተዘጋጀ ቅዱስ ያሬድ ሁሉን የዘከረ የሚዘክረው የሌለ ነው አይደል? ሊቃውንት እንደምታውቁት እሱ ያልዘከረው የለም። ዘእምቅድመ ዓለም ህላዌሁ ብሎ የእግዚአብሔር በቅድምና መኖር፣ ከዛ በኋላ በቃ ምስጢረ ሥላሴን ልዩ አድርጎ የገለጸው አርያሙ አጠቃላይ ምስጢረ ሥላሴ አይደል? አርባዕቱ ምንድን ነው የሚናገረው? እንደው የቅዱስ ያሬድ እኮ እሱን የማያውቅ ኢትዮጵያዊ እንደ ኢትዮጵያዊነት ሊቆጠር አይገባውም ብዬ ነው እኔ በድፍረት የምናገረው።
በእውነት በጣም ይገርመኛል። በውስጡ አሁን እዚህ የተወሰነ አባይን በጭልፋ ነው አይደል? ሊቀ ጠበብት አባይን በጭልፋ አሁን ማህቱ የተባለው እዚያ ማህሌቱ የተባለው እዝሉ የተባለው መዝሙር የተባለው አባይን በጭልፋ ነው እንጂ ሙሉ ቅዱስ ያሬድ የደረሰው እሁድ ቀን ቢቆም 24 ሰዓት ይበቃናል? አይበቃንም። ይቆየን።
እሺ፣ መላከ ታቦር ኃይለ ኢየሱስ ፋንታውን እጅግ አድርገን እናመሰግናለን። ቃለ ሕይወት ያሰማልን። ወደ መጋቢ ሐዲስ ኢሳያስ ጋሹ ነው የምመጣው። በነገራችን ላይ መርሃ ግብር ስፖንሰር አድርጎ የሚያቀርብላችሁ የወደ አቢሲኒያ አስጎብኚና የጉዞ ወኪል ነው። በሁለተኛ ደረጃ ደግ ስፖንሰራችን ነው። ለደብረ ዘይት በዓል ከመጋቢት 10 እስከ መጋቢት 17 ድረስ ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ አዘጋጅቶላችኋል። መመዝገብ ትችላላችሁ። የወደ አቢሲኒያ የባህል ምግብ አዳራሽ ደግሞ በሶስተኛ ደረጃ ቅን ስፖንሰራችን ነው።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ወደ ቅድስት ሀገር ኢየሩሳሌም።
ዮድ አቢሲኒያን እጅግ አድርገን እናመሰግናለን። እንግዲህ በመጀመሪያው ሳምንት በዘወረደ ወይም በሙሴኒ ልናደርጋቸው የሚገቡ መንፈሳዊ ዝግጅቶች ምንድን ናቸው? ከዚህ ሳምንትስ ምን እንማራለን?
አመሰግናለሁ። በድጋሜ ቅዱስ ያሬድ ዝግጅቱን አዘጋጅቶታል። የተዘጋጀውን ምግብ መመገብ ደግሞ የኛ ድርሻ ነው። የሚያደክም አይደለም። ራሱ ደክሞ አጣፍጦ አሳምሮ የተዘጋጀና የተቀመመ መንፈሳዊ ምግብ ነው። ይህ ምግብ ደግሞ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ እስመ ሙሴኒ ጾመ በደብረ ሲና ብሎ ራሱ የሙሴን ጾም ከኢየሱስ ክርስቶስ ጾም ጋራ በብሉይ ኪዳን የነበረው በአዲስ ኪዳን ያለውን እያገናኘ ሙሴ 40 ቀንና 40 ሌሊት በደብረ ሲና ሳይበላ ሳይጠጣ ከፈጣሪው እየተማረ ኦሪትን እየጻፈ እንደቆየ ይነግረናል። በሙሴ ጾም ደግሞ አሁን የጀመርነው ጾመ ኢየሱስ ገብቷል ማለት ነው። ሙሴ ከኢያሱ ተለይቶ ወደ ደብረ ሲና ወጥቶ ከክርስቶስ ተምሯል። ክርስቶስ ደግሞ ከዮሐንስ ከተጠመቀ በኋላ ከዮሐንስ ተለይቶ ወደ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ሳይበላ ሳይጠጣ ከጾመ በኋላ ሙሴ ሳይበላ ሳይጠጣ እየተማረ ነው። ክርስቶስ ደግሞ በገዳመ ቆሮንቶስ ሳይበላና ሳይጠጣ ሙሴ የተማረውን ትምህርት ክርስቶስ ተፈተነ ማለት ነው። እሱ ተፈትኖታል። መጨረሻ ላይ ከ40 ቀን በኋላ ተፈትኗል ነው የሚለን መጽሐፍ ቅዱስ። ሙሴ የተማረውን አንዱ የተማረውን አንዱ መፈተን አይቻልም አይደለም። ሙሴ የተማረውን ግን ክርስቶስ በፈተና አጠናቆ ፈተናውን አልፎ ሰይጣንን ድል ያደረገበት ነው። ምንድን ነው ይልና ዋናው ዓላማ ወደኛ ስናመጣው ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት ይላል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ ምን ይላል? ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አይነቱ ያለ ጾምና ያለ ጸሎት አይወጣም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱና ለሚከተሉት ያስተማረበት የጾምን ኃይልና ብርታት የገለጠበት ጾምን አብልጦ አጉልቶ አምልቶ ያሳየበትና ትልቅ ቦታ የሰጠበት የመጽሐፍ ቅዱስ ክፍል ነውና ይህ አይነቱ ብሎ ከልጅነቱ ጀምሮ ሰይጣን ያዘው፣ አረፋ የሚያስደፍቀው፣ በእሳት ላይ የሚጥለው፣ አባቱ ስራ ፈቶ አንገቱን ደፍቶ በሐዘን በመከራ ተጣብቆ ጊዜውን የሚያሳልፍበት ሕፃን ልጅ፣ ይህ ልጅ በዚህ በጋኔን ወይንም በሰይጣን አብሮ ያደገ የሚበላውን እየበላ የሚጠጣውን እየጠጣ እነሆ የሚጥለው ጨረቃ ሲወጣ በጨረቃ እየተነሳ አረፋ የሚያስደፍቀው ደቀ መዛሙርቱ ክርስቶስ ወደ ተራራ ወጥቶ እስከሚመጣ ማስወጣትና መፈወስ ስላልቻሉ እሱ ሲመጣ ምንድነው ያደረገ? አባትዮ ይዞ ቀርቦ ክርስቶስ እንደፈወሰው ይነግረናልና ደቀ መዛሙርቱ ምንድነው ያሉ? በይነ ምንት ስእነ አውጽኦቶ ለዝንቱ ጋኔን፣ እኛ የደከምንበት ማውጣት ያልቻልንበት ይሄ ሰይጣን እኛን ያሸነፈበት ምንድን ነው እስኪ ንገረን ብለው ሲጠይቁት ድክመታቸውንና አለማስወጣታቸውን ሲናገሩ ምንድን ነው ያላችሁ? ሃይማኖት ቢኖራችሁ ኖሮ ሃይማኖታችሁም የሰናፍጭ ቅንጣት ታህል ብትኖራችሁ ኖሮ ማስወጣት ትችሉ ነበረ ብሎ ሃይማኖትን መሰረት አድርጎ ሲነግራቸው በተጨማሪ ይህ አይነቱ አለ ያለ ጾምና ያለ ጸሎት ሊወጣ አይችልም ብሎ ጾምና ጸሎትን እምነትን አንድ አድርጎ ያስተማረበት ነው። አሁን ወደኛ ስናመጣው ብዙ ነገር አብሮ ያደገና ብዙ ነገር ከኛ ያልወጣ የደከምንበት በጣም ብርታት ያጣንበት ነገር ሊኖር ይችላል። ያ ነገር የሚወጣው ከኛ የሚለየው በእግራችን የሚቆመው የሚጥለን ሰላም ያሳጣን ነገር ቢኖር ካለ በጾምና በጸሎት ያ ነገር እንደሚወጣልን ይነግረናል። አሁን ሀገራችን ያለንበት በእውነት ይህ ምንድን ነው? ይሄ ዘረኝነቱ፣ አለመግባባቱ፣ መለያየቱ የሚጠፋው ከኛ የሚወጣው ከውስጣችን ተነቅሎ የሚወገደው በጾምና በጸሎት ነው። ኢትዮጵያ ደግሞ የምትታወቀው በጾምና በጸሎት አንድ ሆና እግዚአብሔርን አምልካና ተገዝታ የምትኖር መድኃኒቷም ጾም ነው። ፈውሷም ጸሎት ነው። አምልኮትና ስግደት ነው። ስለዚህ ምንድን ነው አንድ ምሳሌ ስመስል ወይንም ሲነግረን አንድ ታላቅ ሰው ባለስልጣን ነው። አሁን ዘመኑ ያመጣው በሽታ ስሙ ጠፋኝ። ሰሞኑን የተከሰተው በሽታ አለ። እሱን ለማጥፋት ወይም ለመመርመር ከውጭ ሀገር ኮሮና በሽታ ነው። ከውጭ ሀገር ቻይናዊት ናት፣ ባለስልጣን ናትና አስመጥቼ ጠየቅኳት። ይህ መሳሪያ ያስፈልገናል እርዱን ብዬ ስጠይቃት እሱ ያለችኝ ያለ ምንድን ነው? እናንተ ኢትዮጵያውያን መሳሪያ አያስፈልጋችሁም፣ ጾም ጸሎት ያስፈልጋችኋል። እኔ ግን መጸለይ ስለማልችል እናንተ ብትጸልዩ ከዚህ በሽታ ትድናላችሁ እንጂ መሳሪያ አይድናችሁም ብላ አለችኝ። የማያምኑት ራሱ የእኛን እምነት አውቀው የሚመሰክሩበት ነው። የማያምኑት ራሱ በእኛ እምነት ራሱ እምነታቸውን ወደ እኛ እየመጡ እንደሆነ ጾማችን፣ ጸሎታችን ከበሽታም ከዘረኝነትም ከተለያየ ነገር እንደሚያወጣንና አንድ እንደሚያደርገን አባቶቻችን ቅዱስ ያሬድ ያሳየበትና ያስተማረበት ወደ ቤተ ክርስቲያን ያቀረበበት ጾም ትፌውስ ቁስለ ነፍስ፣ የነፍሳችን ቁስል 5500 ዘመን የማይፈወስና የማይወገድ እነሆ ነፍሳችን በበሽታ ደቃና ተይዛ ስትኖር ነፍሳችን እነሆ ያዳናትንና የፈወሳትን ክርስቶስን የምናስታውስበት ድነታችንን የበለጠ የምናወጅበት ስለሆነ በፍቅር ሆነን ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ቅዱስ ያሬድ ዋናው center ኡ ትኩረቱ ይህን ነው። ንጹም ጾመ ካለ በኋላ ወናፍቅር ቢጸነ ጓደኞቻችንን እንውደድ ካለ በኋላ ወንትፋቀር በበይናቲነ እርስ በእርሳችን ዘረኝነትን አውጥተን አለመግባባትን አስወግደን እርስ በእርሳችን ተፈቃቅረን ጓደኛችንን ወደን ጾማችንን እንድንጾም እያለ ያስተማረበት የመከረበትና ያብራራበት እኛን ወደ እሱ ያቀረበበት ወደ ቤተ ክርስቲያን ያስገባበት ነው። ባው ቅድሜው ብለው ቅድም መምህራችን እንዳዜሙት መምህርም ደግሞ እንዳብራሩት ባው ቅድሜው ወደ እሱ የምንገባበት ነው። የምንገባው በጾም ነው። የምንገባው በጸሎት ነው፣ በአምልኮት ነው፣ በስግደት ነው። ስለዚህ ጾመን ጸልየን አምልከን እግዚአብሔርን አስቀድመን እኛ ተከትለን ሀገራችን የሰላም የጤና የፍቅር የአንድነት እንድትሆንልን ቅዱስ እግዚአብሔር ሁላችንንም ይርዳን። ጾማችን የበረከት የሕይወት ያድርግልን።
አመሰግናለሁ መምህራችን መጋቢ ሐዲስ ኢሳያስ ጋሹ። በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊው መርሃ ግብራችን ነው። በዛሬው የቅዱስ ያሬድ ድምጽ በሚለው ልዩ መሰናዶ የመጀመሪያው የዐቢይ ጾም የመጀመሪያው ሳምንት ዘወረደ ወይም ሙሴኒ ላይ እንገኛለን። እንግዲህ ከነገ ጀምሮ ታላቁ የዐቢይ ጾምን በይፋ እንጀምራለን። እንግዲህ እዚህ ስቱዲዮአችን ድረስ መጋቢ ሐዲስ ኢሳያስ ጋሹ የላፍቶ ደብረ ኢያሪኮ የስብከተ ወንጌል ኃላፊ፣ ሊቀ ጠበብት መምህር ምህረት ጌትነት የረጲ መድኃኔ ዓለም የአቋቋም መምህር፣ እንዲሁም መላከ ታቦር ኃይለ ኢየሱስ ፋንታውን በማህበረ ቅዱሳን ዋናው ማዕከል የኤዲቶሪያል ቦርድ ምስልና ወድምፅ አርትዖት ክፍል የሆኑት መምህር መልአከ ታቦር ኃይለ ኢየሱስ ፋንታውን እዚህ ስቱዲዮአችን ድረስ ተገኝታችሁ የመጀመሪያውን ሳምንት ዘወረደን ሙሴንን በጥሩ ሁኔታ ለተመልካቾቻችን አስረድታችሁልናል። እዚህ ስቱዲዮ ድረስ ስለመጣችሁ በእግዚአብሔር ስም አመሰግናለሁ። ተመልካቾቻችን በመከታተል ላይ የሚገኙት የብርሃን ልጆች የተሰኘው ሳምንታዊ መርሃ ግብራችን ነው። ይህን መርሃ ግብር ደግሞ ስፖንሰር አድርጎ ያቀረበላችሁ ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። ዮድ አቢሲኒያ አስጎብኚና የጉዞ ወኪል ለደብረ ዘይት በዓል ከመጋቢት 10 እስከ መጋቢት 17 ድረስ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም መንፈሳዊ ጉዞ አዘጋጅቶላችኋል። የ8 ቀን ጉዞ ነው። እንድትመዘገቡ መልእክታችን እናስተላልፋለን። በሁለተኛ ደረጃ ደግ ስፖንሰራችን ነው። በሶስተኛ ደረጃ ይህ መርሃ ግብር ደግሞ ስፖንሰር አድርጎ ያቀረበው አሁንም ዮድ አቢሲኒያ የባህል ምግብ አዳራሽ ነው። እነሱን እናመሰግናለን። ማስታወቂያቸውን ተመልክተን መርሃ ግብራችንን በዚህ እናጠናቅቃለን። ሰላም ለእናንተ ይሁን። እንግዲህ ታላቁ የዐቢይ ጾም በጾም፣ በጸሎት፣ በስግደትና በምጽዋት የምታሳልፉበት እንዲሆን መልካም ምኞቴን ገልጻለሁ። ሰላም ለእናንተ ይሁን። በዚሁ እንሰናበታለን።
በ2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም. በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የዮድ አቢሲኒያ የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራሷ ኢትዮጵያን በአንድ ቦታ የሚያገኙበት ዮድ አቢሲኒያ። በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጨዋታዎች መንፈስዎን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ፣ ለመልስ፣ ለቀለበት፣ ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግልም አዘጋጅተን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር እያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለን። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳር ቤት ከቴሌው ፊት ለፊት። ዮድ አቢሲኒያ የኢትዮጵያ የባህል አምባሳደር።
አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ለሰው ተናግሬ ያልተረዳኝ ሰው እንባዬ በምሬት ካይኔ የሚፈሰው የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ መቼም ያንቺን ደግነት አረሳው መቼም ያንቺን ደግነት ውለታ አለብኝ ኪዳነ ምሕረት አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዘን ጠቁሮ ውስጤ እየደማ መቅረዜ ሲጨልም ስዋጥ በጨለማ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ ዘንበል አልሽልኝ ሰምተሽ ጸሎቴን ዘንበል አልሽልኝ ሰምተሽ ጸሎቴን አልተጸየፍሽም ብቸኝነቴን አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለኝ ብዬ ከቶም አልከፋ እኔስ አይቻለሁ ስትኖሪ በተስፋ ምድራዊዋ እናቴ ለጊዜው ነው ፍቅሯ ያንቺስ ግን ልዩ ነው። ኧረ ስንቱን ላውራ ማርያም ማርያም ብል አልሰለቸሽኝ ማርያም ማርያም ብል አልሰለቸሽኝ በልቤ ጽላት ስለታተምሽ አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሲርበኝ መጥተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ መድኃኒት ወልደሽ ዳንኩኝ ከሕመሜ ይኸው ዘመርኩኝ በምልጃሽ ቆሜ አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት አልረሳውም ያንን ዕለት አልዘነጋው ኪዳነ ምሕረት ስላለኝ ነው ምክንያት።
ቤተ ክርስቲያን